ሻንጣውን ልቀቀው።
ማርያምን እመቤቴን ሄዳለሁ።
ገብርኤልን ልቀቀው።
ማርያምን ሄዳለሁ።
በማርያም ስማኝ።
እሺ በቃ
በእናትህ አንድ ነገር በለው።
ቤተሰብ እንዴት ናችሁ? እንዴት አመሻችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። እንግዲህ ብሩክ አገር ውስጥ ይሁን የት ነው የሚሄደው? ቅድም እየሳቅሽ ነበር ብላችሁኛል። እኔ ግን ውስጤ አሮ ነው አሮ ነው ውስጤ የሳቅኩት እንጂ ተደስቼ አይደለም። እና ብሩክ ሀገር ውስጥ ነው የሚበረው፣ ባህር ዳር ነው የሚሄደው። ምንም ውጭ ሀገር አይደለም፣ ባህር ዳር ነው የሚሄደው። የሰማሁት መረጃ ይሄን ይመስላል። ሀይሚ ልቧ ተሰበረ ለምትሉ ደግሞ ምንም ልቧ አይሰበርም። ምን ትሆናለች? ምንም አትሆንም። ግን ጥቁር በጥቁር አደረጉት። በጣም ነው የሚያሳዝነው። ምን እንደሆነ አላውቅም። ሀሰን ራሱ በጣም ደንግጦ ነው ያለው። በነገራችን ላይ ሀሰን አውቆ ሀይሚን prank እያረጋት እንዳይሆን ሀሰን prank ኡን ተናግሮ ምናምን እያላችሁ ነው። ግን ሀሰን እዚህ ጋር ደንግጧል። እንደምታዩት ነው። ትንሽ ቤኪ ነው ያልደነገጠ የሚመስለው። ያው ብሩኬ የሆነ የሚሄድበት የስራ የሆነ ጉዳይ አለው ብዬ ነው ያሰብኩት ማለት ነው። ውድ ቤተሰቦቼ ግን ሲላቀሱ አሳዘኑኝ የምር ማለት ነው። ጓደኝነታቸው ምናምን ወይኔ።
ከእሷ በመራቅ ለመናፈቅ መሞከርህን አቁም። Ignore ባደረካት ቁጥር እየረሳች ነው የምትመጣው። ሴት ልጅ በራካት ቁጥር ያላንተ መኖርን እያስለመድካት ነው። ከራካት በኋላ ምን እንደሚፈጠር ልንገርህ። ታለቅሳለች፣ ትከፋለች። እንዳለቀሰች የምትቀጥል ከመሰለ ግን ተሳስተሃል። የሆነ ሰዓት ላይ እንባዋ ያቆማል። ስሜቱን ትለምደዋለች ያላንተ መኖርን። በዛ መካከል ህይወቷ ውስጥ አንድ ወንድ ይመጣል። እንክብካቤን ይሰጣታል። የምትፈልገውን ፍቅር እያንዳንዱን ይሰጣታል። ፍቅር ምን እንደሆነ በትክክል ያስተምራታል። እንዳንተ እየራቀ በመጉዳት ሳይሆን ቀርቦ በመንከባከብ። ይህኔ ቀስ በቀስ ስላንተ ማሰብ ታቆማለች። ቀስ በቀስ ከህመሟ ታገግማለች። ያ ማለት definitely ትረሳለች። አንተ አሁንም ስለ እኔ እያሰበች ነው፣ እየፈለገች ነው ብለህ ስትቀርብ ተረስተሃል brother። ስለዚህ ሴት ልጅ በመራቅ ለመናፈቅ መሞከርህን አቁም። እሱ የጅል ስራ ነው። ምንም
ይሄ ግጥም ይገባል ብዬ ነው እኔ ይሄን ግጥም ያመጣሁት። እውነት ለመናገር ብሩክ ሀገር ከመራቁ በፊት ያለውን እውነታ ቢጠይቅና ቢያውቅ ጥሩ ነበረ። ነገር ግን ያው በሱ ላይ መፍረድ አንችልም። አንድና አንድ እሱ የወሰነው ውሳኔ ላይ ነው። በሱ መንገድ ያው ትክክል ነው እሱም የወሰነው ውሳኔ። ግን ያኔ እሷን ምን እንደሆነ የተፈጠረው ነገር ለኛ ለኦዲየንስም ግራ ባንጋባ ግልጽ ቢያደርጉልን ጥሩ ነበረ። ሁለቱም አንድ ላይ ቀርቦ ማለት ነው። ይሄ እንደዚህ እንደዚህ የሆነ ነገር በቃ ልክ እንደ ሄለንና ማርክ ሞራል የሚጎዳ ነገር ነው የሚመስለው ሲደብር።